ጊዜ ራሳችንን ተቆጣጥረን ደስተኞችና ኑሯችንን የምንኖር እንሁን? የአብዛኞች ጥያቄ ነው። በቀድሞ ግንኙነታችን መቋረጥ ስሜታውያን ሆነን ያን ግንኙነት ለመርሳት በሚል ሌላ ግንኙነት ውስጥ መግባት ችግሩን ቢያብሰው እንጂ መፍትሄ አይሆንም። ስለዚህ በሕይወታችን ትክክለኛ የሕይወት አጋር እስክናገኝ ኑሯችንን እንኑር። ታዲያ ሁሉን ረስተን ወደ ፍቅር ራሳችንን ሳንጋብዝ እንዴት ኑሯችንን እንኑር ለሚለው የሚከተሉትን ምስጢሮች በደንብ እንከታተል። ወደ ፍቅር ግንኙነት ለመግባት እቅድ ከሌለን ወይም በፍቅር ግንኙነታችን ወቅት ጉዳት ደርሶብን ለተወሰኑ ጊዜያት ለብቻችን መሆን አስበን ከሆነ እንዲህ እናድርግ። አንደኛ፣ ትምህርት እንጀምር ወይም ትኩረታችንን ትምህርታችን ላይ እናድርግ። ከዚህ ቀደም መማር እየፈለግን በሁኔታዎች አለመመቻቸት ያልተማርነው ትምህርት ሊኖር ይችላል። ይህ ወቅት መልካም አጋጣሚ ነው ትምህርታችንን ለመቀጠል። በትምህርት ዓለም ላይ ስንሆን ትኩረታችንን ወደ ትምህርቱ እናደርጋለን። እናም ይህ አጋጣሚ የቀድሞ የፍቅር ግንኙነታችንን እንዳናስብ አሊያም ወዳልፈለግነው የፍቅር ግንኙነት እንዳንገባ መልካም አጋጣሚ ነው። ምናልባት የፈለግነውን ትምህርት ጨርሰን ቢሆን ወደ ፍቅር ላለመግባት ወይ ሌላ ትምህርት አሊያም ራሱን የተማርነውን ወደ ተሻለ ደረጃ ለማሳደግ ብንማር መልካም ነው። ሁለተኛ፣ ቤተሰቦቻችን ጋር ጊዜያችንን እናሳልፍ፣ የቤተሰብን ፍቅር እናጠናክር። ምንም እንኳን የፍቅር አጋር የሌለን ቢሆንም ከቤተሰቦቻችን ጋር ጊዜያችንን ስናሳልፍና ቤተሰቦቻችንን ማፍቀር መውደድ ስንጀምር ብቸኝነታችንን እንረሳለን። ቤተሰቦቻችን ጋር ጊዜያችንን እናሳልፍ፣ እንገባበዝ፣ ስጦታ እንለዋወጥ። ምናልባት ከቤተሰቦቻችን ጋር መልካም የሚባል ግንኙነት ከሌለን ወይም ከቤተሰቦቻችን ጋር ብዙም ምስጢር የማውራት የመጨዋወት ዕድል የሌለን ከሆነ ይህን አጋጣሚ ተጠቅመን ከቤተሰቦቻችን ጋር ግንኙነታችንን እንደገና ለማደስ ጥረት እናድርግ። በእኛና በቤተሰቦቻችን መሃል ያለው መራራቅ ምንም ያህል ይሁን፣ ነገር ግን ቤተሰቦቻችን መቼም የትም ቢሆን ቤተሰቦቻችን ናቸው። ለዘላለም ከቤተሰቦቻችን ጋር ተለያይተን አንቀርም። ተበድለን እንኳ ቢሆን ይቅርታ ለማድረግና ከቤተሰቦቻችን ጋር እርቅ ለማውረድ ዝግጁ እንሁን። ሶስተኛ፣ ወደ ተለያዩ ቦታዎች ጉዞ ማድረግ እንልመድ። ጉዞ የማድረግ ልምድ ላይኖረን ይችላል። ነገር ግን ጉዞ ማድረግ ሕይወትን የሚያድስ ተግባር ነው። ወዳልፈለግነው የፍቅር ግንኙነት እንዳንገባ ብቻ ሳይሆን መንፈሳዊ ጥንካሬያችንን የሚሰጠን ነው ጉዞ ማድረግ። ከኛ ባህል የተለየ ባህል ወዳላቸው ማህበረሰቦች ዘንድ እንሂድ። ወደ መንፈሳዊ ስፍራዎች እንጓዝ። የተለየ አየር መቀበል አእምሯችንን፣ ልባችንንና ነፍሳችንን ያድሰዋል። የት ብንሄድ አእምሯችን ሊያርፍ ይችላል የሚለውን እናስብ፣ እናቅድ። አቅማችን እንደፈቀደ ወደዚያ ስፍራ ለመሄድ ገንዘብ እንቆጥብ፣ ራሳችንን እናሰናዳ። አራተኛ፣ ወደ ቀድሞ መዝናኛችን እንመለስ። የፍቅር ግንኙነት ውስጥ በነበርንበት ጊዜ ምናልባት ሙሉ በሙሉ ትኩረታችንን ፍቅረኛችን ላይ አድርገን ቀድሞ ወደ ፍቅር ዓለም ከመግባታችን በፊት የሚያዝናኑንን ነገሮች እርግፍ አድርገን ትተናቸው ወይም ረስተናቸው ሊሆን ይችላል። ለምሳሌ መጽሐፍትን ማንበብ፣ ስፖርት መስራት፣ መንፈሳዊ ስፍራዎችን መጎብኘት፣ ቤተ ክርስቲያንን ማገልገል፣ ቅዳሴ ማስቀደስ፣ ንግስ መሄድ ወዘተ። አሁን ሁሉም አክትመዋል። ወደ ቀድሞ ማንነታችንና ወደ ቀድሞ መዝናኛችን ፊታችንን እንመልስ። ጊዜያችንን ወደዚያ እናድርግ። ይህን ማድረጋችን የቀድሞ ፍቅረኛችንን እያሰብን እንዳንጨነቅና ውስጣችን ሙላት እንዲሰማው ይረዳናል። ምክንያቱም ቀድሞ ስናደርጋቸው የምንወዳቸውን ነገሮች ዳግም ማድረግ ስለጀመርን። ለሌላም ጊዜ ወደ ሌላ የፍቅር ግንኙነት ስንገባ ቀድሞ ስናደርጋቸው የምንወዳቸውን ነገሮች እርግፍ አድርገን መተው እንደሌለብን ማስተዋል አለብን። አምስተኛ፣ አዳዲስ ነገሮችን ራሳችንን እናላምድ። ቀድሞ ስናደርጋቸው የምንደሰትባቸውን ነገሮች ብቻ ለማድረግ አንታትር። በተቻለን አቅም አዲስ አይነት ነገር ለማድረግ እንሞክር። ሊያዝናናን የሚችል አዲስ ነገር ለምን አናደርግም? ለምሳሌ ከቤት የማንወጣ አይነት ከሆንን ለምን ወጣ ብለን ከወዳጆቻችን ጋር ተገናኝተን ጥሩ ጊዜ አሳልፈን አንመለስም? ለምን ከዚህ ቀደም አድርገን የማናውቀውን ለየት ያለ ነገር ማድረግ አንጀምርም? ይህም ማድረጋችን አዲስ አስተሳሰብ ወደ ልባችን እንዲመጣ ያደርጋል። ስድስተኛ፣ አዳዲስ ጓደኞችን እናፍራ። ይህ ጊዜ አዳዲስ ጓደኞችን የምናፈራበትና አዳዲስ አስተሳሰቦችን የምናጎለብትበት ጊዜ ነው። አዳዲስ ጓደኞች ባገኘን ቁጥር ጥሩ ግንኙነትም እንመሰርታለን። ይህ ደግሞ ያላሰብናቸውን እድሎች ወደ ሕይወታችን እንድናመጣ ይጋብዘናል። የተለያዩ የሕይወት ጉዞዎችን ለመላመድ ራሳችንን እናዘጋጅ። ያኔ ሕይወትን እንዴት መምራት እንዳለብን እንረዳለን። ነገሮችን በተለያዩ አቅጣጫዎች መመልከታችን ጥበብ እንድንላበስ ይረዱናል። ምንም ይሁን ምን ዘላቂነት ያለው የፍቅር ጓደኛ የሚገኘው ከጥሩ ጓደኝነት በመሆኑ ጥሩ ጓደኞች እናፍራ፣ ጥሩ ወዳጆችን እንቅረብ። ሰባተኛ፣ ጥሩ የሰውነት አቋም እንዲኖረን እንቅስቃሴ እናድርግ። ጤናማና ጥሩ አመጋገብ ይኖረን። ጤናማና ጥሩ የሰውነት ቅርጽ ያለው መሆን በሰዎች እይታ የምናምር እንድንሆን ለማድረግ ብቻ ሳይሆን ዓላማችንን በሙላት እንድንጨርስ ይረዳናል። ምክንያቱም ጤናማ ስንሆን የማንፈራ እንሆናለን። ጤናማዎች ካልሆንን በነገሮች ቶሎ እንደክማለን። ስለዚህ ጥሩና ጤናማ ሰውነት እንዲኖረን እንቅስቃሴ እናድርግ፣ ጥሩ እንመገብ፣ አቅማችን እንደፈቀደ። ስምንተኛ፣ ህብረተሰባችንን እናገልግል። ከቤተሰቦቻችንና ከጓደኞቻችን በተጨማሪ የምንወደው ሰፈር፣ ከተማ፣ ማህበረሰብ ይኖራል። ያንን ማህበረሰብ በማገልገል በበጎ ስራዎች ጥሩ ምሳሌ እንሁን። ማህበረሰባችንን ስናገለግል ሕይወት ማለት ለራስ ብቻ መኖር ማለት እንዳልሆነ እንረዳለን። ከእኛ ኑሮ በባሰ የእኛን እርዳታ የሚፈልጉ የማህበረሰባችን አካላት ይኖራሉ። እነዚያን የእኛ እርዳታ የሚያስፈልጋቸውን ወገኖች እንርዳ። የሌሎችን ሕይወት እንደማዳንና ኑሯቸውን እንደማስተካከል በሕይወት